Hi ውዶቼ፣ እንግዲህ ይህንን ውድ አሪፍ ምግብ፣ ለሰውነት ጤናማና ተስማሚ ምግብ አሰራሩን አሳያችኋለሁ። ይሄንን እንደዚህ አድርጋችሁ መመገብ የማትፈልጉ ፈጭታችሁ በሾርባ መልኩ መውሰድ ትችላላችሁ። So ቀጥታ ወደ አሰራሩ ላሳያችሁ። Hi ውድ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዝዝት ይበልልኝ። ዛሬ ደግሞ የማሳያችሁ ብዙ ጊዜ ቦርጭ ትጠይቁኛላችሁ። ሰውነታችን እንኳን ጨምሮ አብዛኛውን ጊዜ ቦርጫችን ትልቁ መንስኤ አመጋገባችን ነው። አመጋገባችንን ማስተካከል የሰውነት ለመቀነስና ሰውነትን ለማስተካከል 85%ኡ የሚሆነው አመጋገብ ነው። ስለዚህ please አመጋገባችሁ ላይ ጥንቃቄ አድርጉ። አመጋገባችንን ካስተካከልን 85% ማስተካከል እንችላለን። ቀሪው በስፖርት ነው የሚስተካከለው። ግን አብዛኛው 85% ማለት ትልቅ value ወይም ቦታ የያዘ ነው። ስለዚህ አመጋገባችሁ ላይ ትኩረት አድርጉ ማለት ነው። እኔ አሁን ብዙ ጊዜ ሰውነቴ እንኳን ቢጨምር ይሄ olive oil ነው። እንደገና ስትጠቀሙ olive oil ተጠቀሙ ካላችሁ ማለት ነው። ለምግብ ወይም avocado olive oil ወይም normal olive oil። ስለዚህ ምግባችሁ እንደዚህ አድርጋችሁ ስትጠቀሙ አብዛኛውን ጊዜ vegetarian ሁኑ። በተለይ ፕሮቲን ተጠቀሙ። ፕሮቲን ያላቸው ምግቦችና አቮካዶ፣ እንቁላል፣ አሳ፣ እንደገና ዶሮ፣ እንደዚህ beans የሚባሉት እነዚህ እንደ ለውዝ ሆነው፣ ለውዝ ያወፍራል፣ ግን የለውዝ አይነት ሆኖ ለሰውነት መስተካከል ወይም ለሰውነት loss ለማድረግ፣ fat loss ለማድረግ የሚያስፈልጉ የለውዝ አይነቶች አሉ። እነሱን መጠቀም፣ በተቻለ መጠን ዝንጅብል፣ ሎሚ ማዘውተር፣ የተለያዩ ነገሮች እየሰራሁላችሁ ነው። ይሄ ነው ማለት ነው። ስለዚህ አመጋገባችሁ ላይ please, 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 please አመጋገባችሁ ላይ focus አድርጉ፣ ትኩረት አድርጉ። ስለዚህ ውድ ቤተሰቦቼ ዛሬ እንደዚህ ቀለል ያለ የትኛውንም አይነት fruit ወይም vegetable፣ ብዙ ጊዜ vegetarian ሆኖ ፍራፍሬ፣ አትክልቶች፣ ተዋጽኦችን ብትጠቀሙ፣ በነገራችን ላይ ዶሮ በጣም አሪፍ ነው። ስጋን ብትመገቡ ያን ያክል የሚጎዳው ነገር የለም። ስጋ ተመገቡ። ዶሮ፣ አሳ ያለ የሰው ልጅ እንደኑሮ ነው። ቢሆንም ግን አመጋገባችን ላይ ጥንቃቄ ማድረግ አለብን። በነገራችን ላይ አትክልት ነገሮች እኮ ሲበሉ ራሱ ገና አይደለም ሲበሉ ገና ሲታዩ ያጠግባሉ። እና እንደዚህ አድርጌ አሁን እኔ እንደዚህ አድርጌ እሳቱን ቀነስ አድርጌዋለሁ። የምጠቀመው ቅመማ ቅመሞችን ራሱ ብዙ አልጠቀምም። ትንሽዬ ጨውና የምጠቀመው ብዙ ጊዜ ቅርንፉድ እና ቀረፋ ነው ምግብ ላይ የምጠቀመው። ትንሽ እርድ አደርጋለሁ። ከዛ ውጭ ምግብ ላይ አልጠቀምም። ቀዝቀዝ ባለ ጋዝ ግጥም አድርጌ በእንፋሎቱ ብቻ እንዲበስል እተወዋለሁ። ስለዚህ እንደዚህ አይነት ምግብ ተመገቡ። ወዳችኋለሁ በጣም።